መክሲሞስ ይህንን ሲያብራራ ራስን መውደድ ምንድን ነው ሲል አእምሮን ያጣ ስለ ሰውነት የሚደረግ መጨነቅ ነው። ሰው ስለ ሰውነቱ፣ ስለ መወፈሩ፣ ስለ መክሳቱ፣ ስለሚለብሰው፣ ስለ አኗኗሩ በጣም ጊዜ ወስዶ መጨነቅ ምን ያህል ስለ ሰውነታችን፣ ስለ አለባበሳችን፣ ስለ አወጣጥ፣ ስለ አገባባችን የምንጨነቅ ምን ያህል እንደሆነ እናውቃለን። እና በጣም የሚነቀፈው አእምሮን እስከ ማጣት የሚደርሳል። አንድ ሰው ስለ ራሱ ብቻ ምን እንደሆነ መልኩ፣ ቁመናው የሚያሳስበው። በኋላም በሌላ በሶስተኛው ላይ የምናየው ከዚህ ጋር የተገናኘ ነገር አለ። እንዲህ ያለው ነው ራስን መውደድ የሚባለው ይላል። እና ለሰውነት ከሚያስፈልገው በላይ ልብስን፣ ምግብን መጠቀምን የሚያካትት ለሰውነታችን መጠን ያለፈ እንክብካቤ ማድረግ፣ ስለ ውበት መጨነቅ፣ በጣም መጠን ያለፈ ብዙ ገንዘብ የሚያስወጣ ይሄ ራስን መውደድ ነው። ይሄ የኃጢአት ሁሉ ስር ነው። ወደ ብዙ ነገር ጎትቶ የሚወስደን ይሄ ነው ይላል። ቅዱስ ባስልዮስ ራስን መውደድ ምን እንደሚመስል በትክክል ለማየት በቅዱሳን መጻሕፍት ታሪካቸው ከተጻፉላቸው ሰዎች አንዱ ጌታችን በምሳሌ ያነሳውና የሉቃስ ወንጌል ምዕራፍ 13 ላይ ያለውን ታሪክ ማየት ለዚህ ጥሩ ማሳያ ሊሆን ይችላል ይላል። ታሪኩን እንዲሁ ላንብበው። ከሕዝቡም አንድ ሰው ይላል፣ መምህር ሆይ ርስቱን ከእኔ ጋር እንዲካፈል ለወንድሜ ንገረው አለው ይላል። ወደ ጌታ መጥቶ እርሱም አንተ ሰው ፈራጅና አካፋይ በላያችሁ እንድሆን ማን ሾመኝ አለው ይላል። የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። ምሳሌም ነገራቸው እንዲህ ሲል፣ አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሻው እጅግ ፍሬያማ ሆነችለት። እርሱም ፍሬም የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። ተመልከቱ፣ ሐሳብ ነው ገና አሰበ። በልቡ አሰበ፣ እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብይ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚህች ሌሊት ነፍስህን ካንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጠጋ ያልሆነ እንዲህ ነው አለ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ተመልከቱ፣ ጌታ የነቀፈው ለራሱ ገንዘብ የሚያከማችልና በእግዚአብሔር ዘንድ ባለጸጋ ያልሆነ ይላል። በእግዚአብሔር ዘንድ ባለጸጋ የሆነ ማለት ምን ማለት ነው? አንደኛ በመንፈስ ድሃ ነው። ሀብት ቢያከማችም ቢኖረውም የኔ ብቻ አይደለም ለሌሎቹም ጭምር እንዳካፍል እግዚአብሔር እኔን የሾመበት ነው ብሎ ያስባል። ሁለተኛም ቅዱስ ጳውሎስ እንዳለው በማግኘት ብቻ ሳይሆን በመስጠትም ባለጠጋ የሆነ ሰው አለ። ያ ሰው ባለጸግነቱ ከእግዚአብሔር ነው። በማግኘት ብቻ በመሰብሰብ ብቻ አከማቻለሁ፣ እንዲህ አደርጋለሁ፣ በዚህ ጊዜ እዚህ ሀገር እንዲህ እሄዳለሁ፣ እዚህ ቦታ እሄዳለሁ፣ እዝናናለሁ፣ ልጆቼ እንዲህ አደርጋለሁ፣ እበላለሁ፣ እጠጣለሁ እያለ ስለ ራሱ ብቻ የሚያስብ ሰው ይሄ አይምሮ ያጣ ሰው ነው። ራስ መውደድ እንዴ ስለ ሌላው አለማሰብ፣ ስለ ማካፈል፣ ስለ አብያተ ክርስቲያናት፣ ስለ ገዳማት፣ ስለ ድሆች በየመንገዱ ስለወደቁ ምንም የማያስብ፣ ስለ ሌላው ምንም ደንታ ግድ የሌለው፣ ስለ ራሱ ስለሚዝናናበት ቦታ የሚጨነቅ፣ ስለሚሄድበት ሀገር የሚያስብ፣ ስለሚበላው፣ ስለሚጠጣው፣ ስለሚያርደው፣ ስለሚያስጥለው ጠጅ፣ ስለሚገዛው መጠጥ በምን ልደሰት ብሎ የሚጨነቅ ሰው አለ። እንዲህ አለ እግዚአብሔር የጠላው አእምሮ ያጣ የኃጢአት ሁሉ መብቀል። ይሄ በጣም ትልቅ ነገር ነው። እግዚአብሔር ከእንዲህ ያለው ደዌ ሁላችንም ይፈውሰን። ቅዱስ መክሲሞስ የሥጋ ስራዎች ሁሉ እናት የሚሆነው በዚህ ምክንያት ነው ይላል። እንዲህ ራሱን የሚወድ፣ ራሱን ማስደሰት የሚወድ ሰው ሊያደርግ የማይፈልገው ኃጢአት የለም ይላል። እንዲያውም የዚህ እንዲህ ያለ ሰው፣ ራሱን የሚወድ ሰው ለምሳሌ ሆዳም ነው ይላል። ሆዳም ነው ማለት፣ ሆዳም ማለት አንድ ጊዜ ብዙ መብላት ማለት አይደለም። አስቦ ተጨንቆ ስለሚበላው ያስባል፣ በጣም ይጨነቃል። ምንድን ነው የምበላው? የት ነው የምበላው? ስለ ምግቡ አይነት፣ ጣዕም። ሆዳምነት ትልቁ መገለጫው ነው። የራስን መውደድ ሆዳምነት።
ከዚህ ደግሞ ከሆዳምነት የዝሙት የማመንዘር ጾር ይመነጫል። ዝሙትና ማመንዘርን ሆዳምነት ስለ መብል ስለዚህ የሚጨነቅ ሰው ስለ ማመንዘርና ዝሙትን ማቆም አይችልም ይላል። እንዲያውም አንዳንዱ ሰው ይላል ቅዱስ መክሲሞስ በምግብ ጣዕም ብቻ የመርካት ፍላጎቱ ያድግና የማይጣፍጠው ይንቃል፣ ይተቻል፣ ያንቋሽ። የትልቅ ራስ ወዳድነትን መገለጫ አድርጎ ይገልጸዋል። ከዚህ በኋላ ራስን ከመውደድ የሚመነጩትን ኃጢአቶች ቅዱስ መክሲሞስ ሲዘረዝራቸው አንደኛ ስግብግብነት፣ ሁለተኛ በራስ መመካት ወይም መኩራት፣ በራሱ ይኮራል። ምሳሌ አንዳንድ ሰው በሀብቱ ይኮራል፣ በቁመናው ይኮራል፣ በመልኩ ሊኮራ ይችላል፣ በዲግሪው ሊኮራ ይችላል። በብዙ ነገር በራሱ ይኮራል። በራስ መኩራት ትልቅ ኃጢአት ነው። ከራስ መውደድም ራስን አጥብቆ ከመውደድም የሚመነጭ ነው ይላል። እና እነዚህ እንደዚህ አሉት እና እነዚህ ደግሞ ትዕቢትን ይወልዳሉ። በጣም አደገኛ ናቸው። እነዚህ ሁሉ ሰውን ወደ ጥፋት እየጎተቱ ያወርዱታል ይላል። ቅዱስ ሄስኪዮስ የተባለ አንድ ገዳማዊ አባት ደግሞ ራስን መውደድ የኃጢአቶች ሁሉ እናት ናት ካለ በኋላ ምስጋና መውደድ፣ ራስን ማርካት፣ ሆዳምነት፣ ርኩሰት፣ በራስ መኩራት፣ ምቀኝነትና ትዕቢት እነዚህ ከራስን መውደድ ይወለዳሉ ይላል። ምስጋና መውደድ ለምሳሌ በምናደርገው መመስገንን መውደድ የለብንም። ጌታም አስተምሯል። የታዘዛችሁትን ካደረጋችሁ በኋላ ምን በሉ ነው ያለ? ልናደርገው የሚገባንን አድርገናል፣ እኛ የማንጠቅም ባሪያዎች ነን በሉ ነው ያለው። ሰው ስላደረገው መልካም ነገር መመስገንን መውደድ የለበትም። ተመልከቱ፣ ሊመሰገን ይችላል። አትመስገን አልተባለም። እንዳያመሰግኑትም ማድረግ አይችልም። ራሱ ግን ምስጋናውን መውደድ የለበትም። ምስጋና የሚወድ ሰው ባለመመስገኑ ቅር ይለዋል። ከዚያ በኋላ መልካም መስራትንም ቸለል ይላል። ምክንያቱም መልካም ስራን የሚሰራው ለመመስገን መመስገንም ይሄ ከመስገብገብ ራስን የተለየ አድርጎ ከማሳየት የተነሳ ነው። እና የኃጢአት ሁሉ ምንጭ ናት። እነዚህም ሁሉ ትወልዳለች። ራስን ማርካት፣ ሆዳምነት፣ ርኩሰት፣ በራስ መኩራት፣ እነዚህ ዘርዝሮ ምቀኝነትና ትዕቢት ሁሉ ከእርሷ ይወለዳሉ ይላል። ስለዚህ እነዚህ ትልልቆቹ ኃጢአቶች ከዚች ከተሰወረችዋ ለራሳችን ይሄ ኃጢአት አይደለም፣ የሰውን እስካልሰረኩ የሰውን እንዲህ እስካላደረጉ ድረስ እንላለን። ለጊዜው ግን አይደለም። ትልልቆቹን ኃጢአት ጎትታ የምታመጣ ክፉ ስውር ኃጢአት ይችላል። ታዲያ የራስን መውደድ መፍትሄው ምንድን ነው የሚለውን በአጭሩ ላስቀምጥና ወደ ሁለተኛው ልሄድ። ቅዱስ ዮሐንስ ዘደማስቆ ምስራቃዊ አባት ነው። በእኛ ቤተክርስቲያን በስንክሳር ይታወቃል። ቅዱስ ዮሐንስ ዘደማስቆ የሚለው በእውነት ራስን መውደድ ዘልቆ በማየት ንስሐ በመግባት በከባድ ንስሐ ልንላቀቀው የሚገባ ኃጢአት ነው ይላል። እና ቅዱስ ዮሐንስ ዘደማስቆ ከተናገረውና አንዱና አስገራሚው ነገር ምንድን ነው የሚለው? አንድ ሰው በራስ ራስን በመውደድ ኃጢአት እንደተያዘ ከተገባውና እውነተኛ ንስሐ ከገባ 100 ዓመት ዕድሜ እግዚአብሔር ሰጥቶት 100ውን ዓመት እንኳን ቢያለቅስ እንባውም እንደ ዮርዳኖስ ወንዝ ሳያቋርጥ ቢወርድ ከዚህ ውጭ ላለ ኃጢአት ለማልቀሻ እንኳን ጊዜ አይበቃውም። ከባድ ኃጢአት ነው ይላል ዮሐንስ ዘደማስቆ። ይገርማል። 100 ዓመት ዕድሜ ሰው ተሰጥቶት ከዓይኑ የሚወርደው እንባ እንደ ዮርዳኖስ ወንዝ የሚፈስ እንኳ ቢሆን ስለሌላ ነገር ለማሰብ ጊዜ እስከሚያጣ ድረስ ሲያለቅስ ሊኖር ያስፈልገዋል ይላል። በእውነት እግዚአብሔር በቸርነቱ ከእንዲህ ያለው ኃጢአት ያላቀን። ምን ያህል ከባድ ኃጢአት እንደሆነ ታያላችሁ። ቅዱሳኑ እንዴት አድርገው እንደሚያዩት በእውነት ብርሃን የሆነ አምላክ በቅዱሳኑ አድሮ ባህሪያችንን ድካማችንን እያየ ከዚያ እንድንወጣ በቅዱሳኑ አድሮ የሚነግረን የሚመክረን አምላክ ስሙ የተመሰገነ ይሁን። ማስተዋል ያስፈልጋል። ቢያንስ ካወቅንበት ጊዜ ጀምሮማ ማዘን አለብን፣ መዋጋት አለብን። እንደው ጸሎታችን እኮ ዝርው የሚሆነው ለዛ ነው። ፍሬም እንግዲህ እግዚአብሔር ተናግሯል። አንኳኩ ይከፈትላቸዋል ብሏል። ለምኑ ይሰጣቸዋል። ለምን ደግሞ የማናገኘው? ስለማናንኳኳ። ለምን አናንኳኳም? የምንጸልይ መስለናል እንጂ አንጸልይም፣ ተይዘናል በሌላ ፈት። ትልቁ መሰረታዊ ችግርም ያለው እዚህ ላይ ስለሆነ እንዲህ ያለውን ኃጢአት እንዲህ አድርጎ አዝኖ አልቅሶ ማስወገድ። በቅዱሳን መጻሕፍት መሰረት ቅዱስ ባስልዮስ የራስን የመውደድ አይነተኛ መድኃኒቱ ራስን መካድ ነው። ምን ማድረግ ነው? ራስን መካድ። ራስን መውደድ አለ፣ ራስን መካድ። ስለዚህ ቅዱስ መጽሐፍ ይናገራል። ሁላችንም እንደምናውቀው ጌታችንም ራሱን ያልካደ እና ሁሉንም ቤተሰቦቹን ያልተወ ሊከተለኝ ቢኖር አይችልም ይላል። ለምሳሌ ቅድም ያነበብኩትንም ጥቅስ ማስታወስ እንችላለን። ነፍሱን የሚወድ ያጠፋታል፣ ነፍሱን በዚህ ዓለም የሚጠላ ለዘላለም ሕይወት ይሆንለታል ይላል። የራሳችን ሰውነት መጥላት ማለት እንዲሁ ዝም ብሎ አልባሌ ተርታ ማድረግ ማለት አይደለም። የራስ ፍላጎትን መግደል መቀነስ ማለት ነው። ሐዋርያው ቅዱስ ጳውሎስ ይህም በተመለከተ የተናገረው አለ። ቅዱስ ሉቃስ በሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ እንደዘገበልን ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልሁትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እንደምን ነገር እቆጥራለሁ አለ? እንደ ከንቱ። ስለዚህ ራስን መካድ ማለት ለእግዚአብሔር ሕግ ሲባል፣ የእግዚአብሔርን ሕግ ለመፈጸም ሲባል፣ የእግዚአብሔርን አገልግሎት ለመፈጸም ሲባል አንድ ሰው አገልግሎቱን ለመፈጸም ሲል መክፈል ያለበትን ነገር ለሰውነቱ ሲል ላለመክፈል መቆም የለበትም ነው። ማድረግ ነፍሴን እንደ ከንቱ ነገር ቆጥራታለሁ ሲል እኮ ራሴን ለማዳን ራሴን ለመጠበቅ ስል ማድረግ የሚገባኝን የእግዚአብሔርን አገልግሎት ከማድረግ አልተውም አልመለስም ነው የሚለው። እኛ በእውነት ራሳችን እስከ መካድ ድረስ የሚያደርግ ጥያቄ አልተጠየቅንም። እዚህ ነው ጌታችን ግን በሉቃስ ወንጌል ምዕራፍ 14 ቁጥር 26 ላይ እንደተጻፈው ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱን ሕይወትስ እንኳ ሳይቀር ባይጠላ ወይ ባይተው ደቀ መዝሙሬ ሊሆን አይችልም ይላል። እኛ አሁን ወገኖቻችን ራሳችን ቀርቶ ወገኖቻችን እንተዋለን። የሚያባላን እኮ እኔ ወገኔ የምንል ለዛውም እኮ ሁሉም ወገናችን ነበረ። ግን ይህም ስለ እግዚአብሔር እነሱን ለመጥቀም እናቱን አባቱን ሳይተው ሲል እናቱን አባቱን ጠልቶ ማለት አይደለም። አባቴን እረዳለሁ ብሎ፣ እናቴን እረዳለሁ ብሎ፣ ቤተሰቤን እረዳለሁ ብሎ፣ እገሌን እጠቅማለሁ ብሎ የእግዚአብሔርን አገልግሎት ከመተው ለምን ቸል ይላል የሚል ነበረ። እኛ ግን ወገናችንን ለመጥቀም ስንል ማንኛውንም የእግዚአብሔር ሕግ እንጥሳለን። ቋንቋችን የሚናገር ሰው ለመጥቀም ስንል ማንኛውንም ድፍረት እንናገራለን። በዚህ ዘመን በድፍረት እንመካበታለን። ኢትዮጵያውያን አማርኛ ተናጋሪዎች በአማርኛችን፣ ኦሮምኛ ተናጋሪዎች በኦሮምኛችን፣ ትግርኛ ተናጋሪዎች በትግርኛ ቋንቋችን እንመካለን። ሌሎቹም እንደዛው። የእግዚአብሔርን ሕግ ሁሉ ተቃውመን በልሳናት በቋንቋዎች ሁሉ ሰብኮ ዓለምን ለማዳን ኃጢአትን ለማስወገድ የመጣውን ብርሃን ገፍተን በጨለማ መኖርን መረጥን። እጅግ እጅግ ከመጠን ያለፈ ራስን መውደድ ስለተቆጣጠረን እግዚአብሔር ከዚህ ሁላችንም ነፃ ያውጣ።